በፊት በነበረው ሰዓት ላይ እንደው feeling ሽ ውስጥሽ ምን አይነት ስሜት ቢሰማሽ ነው? አብዛኞቹ አሁን እዚህ ጋር እንዲያውቁ የምፈልገው ነገር ያ እንባ ያለቅሶ የእውነት ከውስጥሽ የመነጨ እንደሆነ ያው ስትነግሪ ነበርና የእውነትሽን ያለቀሽው በጣም ተሰምቶሽ?
በጣም በህይወቴ አላውቅም። ማለት አንዳንዴ የሆነ ጠንካራ ሁነ ኑረህ፣ በቃ በስራ ኑረህ፣ ጎበዝ ሁነህ ራስህን አስከብረህ፣ እኔ በህይወቴ ስደት ላይ ያለው የሚያውቁኝ ሰዎች ያውቁኛል። አንድ ቀን ተሰድቤ አላውቅም። በቃ ስሜ በመልካም ነገር እንጂ በመጥፎ ነገር ተነስቶ አያውቅም። ገባህ? እና እንደዚህ ልፍስፍስ አይነት ሴትም አልነበርኩም። ግን ያለት በጣም ከልቤ በቃ ማለት አንደኛ ያልጠበኩት ነገር ነው። ማለት አሁን በመሀል እየተጣላህ ምናምን ኑረህ ይሄ ነገር እንደዚህ አይነት ነገር ቢፈጠር በቃ አይሰማህም። ገባ? ግን ምንም ሳታደርግ ምናምን ህይወቱ ላይ ደስተኛ በቃ ደስተኛ የሆነ ህይወት ለመገንባት እየሞከርክ እያለ፣ አብረህ ኑረህ ስንት ነገሮችን እያሳለፈ እያለ ድንገት የሆነ ሰው መጥቶ
ድምፅሽ እየተቀየረብኝ ነው። እዚሁ ላይ ማለት ሀሳቡን ንገርኝ እንጂ አልቅሽ አላልኩም።
አይ አላለቅስም።
ዛሬ ሌላ ሴት ሆነሻል።
አይ አላለቅስም። ማለት እስከዛሬ ራሱ በቃ እኔ አይደለሁም ነው ያልኩት። ማለት እንዴት አንዳንዴ የሆነ ካለ ቦታ ምናምን ከማይመጥን ነገር ላይ ስትሆን ራስክን በጣም ታወርዳለህ። ስለ ራስ ክብር ስለምናምን አትጭን። ግን ካለፈ በኋላ ነው የሚጸጽትህ። እኔ ማን ነበርኩኝ? ለምንድን ነው እንደዛ የሆንኩት ምናምን ነገር ትላለህ። ለማይገባ ሰው እንደዛ አይነት ዋጋ መክፈል የለብህም ብዬ ነው የማስበው። እና
Okay፣ በሰዓቱ እንግዲህ የነበረው እውነተኛ ስሜትሽን አንጸባርቀሽ በርካቶች አዝነውልሻል። አሁን ላይ ደግሞ ያንን ያለፈውን ቪዲዮ እንደዛ ስታለቅሽበት የነበረው ቪዲዮ እየተጸጸትሽ ነው።
አዎ።
ዛሬ ላይ ቆም ብለሽ ነገራቶችን በእርጋታ ተመልክተሻቸው ነው ወይስ ፍቅሩ ወጥቶልሽ ነው ወይስ አሁንም ቶፊቅን ትወጂዋለሽ?
በቃ ማለት በጣም በአይኔ ብዙ ነገሮችን አየሁ። ማለት አንዴ በእርግጥ አዎ በጣም ነበር የምወደው። ለእኔ ማለት የመጀመሪያ ነው። በጣም ነበር የምወደው የማከብረው። ብዙ መስዋዕትነት ሁለታችንም ተከፋፍለናል። ብዙ አላማ ነበረን፣ ብዙ ነገሮችን እናስብ ነበረ። ገባህ? ግን በቃ ሴቶች ሁሉ መጥተው ከዛ ደግሞ አብሮ የኖረ ሰው ወደዛ ወገን ወግኖ ምናምን ስል እንዲህ የሆነ የሚሰማ feeling አለ፣ ከልብ የሚወጣ ነገር አለ። እና በቃ ይሄ ነገር ለእኔ አልነበረም፣ በቃ አይመጥነኝም። እንደዚህ አይነት ነገር ውስጥ እንዴት እንዲሁም ጸጸት ውስጥ ነው የገባሁት። እኔ አረብ ሀገር ሁኜ ያልተንዘላዘልኩት ምን በቃ ፍቅር ይዞኝ የማያውቀው ልጅ እንዴት በዚህ ደረጃ ረክሳለሁ ነው ያልኩት። የሆነ በቃ ብቻ አልሐምዱሊላህ።
እንደው ጥያቄ እንደዚሁ አሁንስ ቶፊቅን ትወጂዋለሽ?
መውደድ እኮ የሆነ ማለት
ማለት አሁን እንግዲህ ያው ያላሽበት ቪዲዮ በመስራትሽ ከተጸጸትሽ ምናልባት እንግዲህ ቶፊቅ ከውስጥሽ ወጥቷል ማለት እንችላለን። ወይም ደግሞ አሁንም ትወጂዋለሽ?
አልወደውም አሁን ላይ።
አሁን ላይ ወጥቶልሻል?
አዎ።
ለምን?
በቃ ማለት በጣም ብዙ ነገሮች ደርሰውብኛል። ያ ነገር ደግሞ እንድጠላው አድርጎኛል። በፊት ላይ በጣም ስወደው ስለነበረ በቃ ማለት ያሳለፍኩትን ነገር አብረን የነበርነውን ነገር ስለማስብ በቃ አይጎዳኝም የሆነ ነገር። ግን አሁን ላይ በጣም ከበቂ በላይ ጭካኔነትን አሳይቶኛል።
ቶፊቅ አሁን ላይ እንግዲህ ያው እሱም በስሜት የሆነ የማያውቀው ነገር ይኖራል። እንግዲህ ረጅም ዓመታት በፍቅር ኖራችሁ አሁን ላይ ሽማግሌ ልኮ ይቅርታ ጠይቆሽ የእንታረቅ ጥያቄን ትቀበይዋለሽ?
በፍጹም አልቀበለውም።
ለምን?
ማለት የተተፋ ምራቅ መልሶ አይዋጥም።
ነገር ግን ትንሽ እየገባኝ አይደለም። ሶፊያ ነሽ ወይስ ሌላ እንግዳ ነው ዛሬ የመጣብኝ? በጣም
ሶፊያ ነኝ።
ማለት ያው የምናውቅሽ ነገር አለ እስከ ዛሬ ድረስ በምትሰሪያቸው ቪዲዮዎች በምን አንዳንድ ነገራቶችን ስናይ ያለሽን ዝንባሌ አሁንም ቢሆን እንዲመጣ ምናምን አይነት ፍላጎቶች ናቸው። አሁን ላይ ደግሞ በጣም በተቃራኒ ነው የቆምሽው። እኔ ራሱ እስክደነግጥ ድረስ።
መሆንም አለበት። አንዳንዴ ለሚያስብልህ ሰው ነው መውረድ ያለብህ፣ ለማያስብልህ ሰው መውረድ የለብህም። እኔ ደግሞ ለማያስብልኝ ሰው ብዬ ብዙ ዋጋ ከፍያለሁ፣ ብዙ ነገሮችን ወርጃለሁ። ያ ነገር ደግሞ እንዲጸጽተኝ አድርጎኛል። ገባህ?
ስለዚህ ከዚህ በኋላ በቃ የአንቺና የሱ ጉዳይ የማይታሰብ ነው።
አዎ።
ያው እኛ እንግዲህ በዚሁ በኢትዮናስ ኢንተርቴንመንት ለማስታረቅ ሙከራዎችን እናደርጋለን ብለን ነበር። በተለይ እና አብዲ እንግዲህ ሀሳቧን እየሰማችኋት ነው።
ቶፊቅ እንግዲህ እንደምታውቂው እኛም እንደምናውቀው እጅግ መልካም ልጅ ነበር። አንቺን የምናውቅሽ በመልካም ነው። አሁን ላይ ግን በተለይ ደግሞ ሁለታችሁ አብራችሁ እንድትኖሩ በጣም በርካታ ተመልካች ይፈልጋል። ነገር ግን ደግሞ በተቃራኒው ደግሞ ቶፊቅ ከአንቺ ጋር እንዳይኖር የሚፈልጉ አሉ። አንቺም ደግሞ ከቶፊቅ ጋር እንዳትኖሪ በቃ ቶፊቅ አይሆንሽም የሚሉ አሉ። ለእሱም ደግሞ ቶፊቅ ሶፊያ አትሆንህም የሚሉት አሉ። እንደዚህ አይነት ነገራቶችን አስተያየቶችን ተመልክተሻል?
አዎ፣ ማለት አንዳንድ ነገሮች ልክ ናቸው ብዬ ነው የማስበው። የሆነ ልጅነት አይሉት ሞኝነት ብቻ አንዳንዴ በስሜት ብቻ የምትጓዘው አለ፣ ስሜት ብቻ የምትመራው ነገር አለ። ያን ትክክል አይደለም ብዬ ነው የማስበው። ግን እንደ ትልቅ ሰው በቃ ረጋ ብለህ ምናምን ስታስብ እንዲህ በቃ የሆነ ሰው ሳይነግርህ እኮ ራስህ የምትረዳው ነገር አለ። ገባህ? ራስህ እኔ ደግሞ እንደዛ አልነበርኩም። በአይኔ ብዙ ነገሮችን እያየው ራሱ አላውቅም ብቻ ምን እንደነበርኩኝ፣ ግን አሁን አልሐምዱሊላህ።
Okay፣ ከዛ እንትን ወጥተሻል ከነበርሽበት። እንቀጥል እንግዲህ የተለያዩ ቪዲዮዎችን ከማየት አንጻር እኛም ተመልካች የሚሰጠውን ሀሳብ ከማንሳት አንጻር ነው አንዳንድ ሀሳቦችን ያቀረብኩልሽ። አንድ ሰሞን አንድ ቪዲዮ ሰርተሽ ነበር። ይኸውም ቪዲዮ እያለቀሽ እንዴት እኔ ጓደኛሽ አይደለሁም ወይ፣ እንዴት በእኔ ላይ እንዲህ ይደረጋል የሚል ነው የቪዲዮ ርዕስ እና በቅርብ ጓደኛሽ ቶፊቅን እንደተነጠቅሽ ነው ቪዲዮ ላይ ሀሳቡ የተነሳው። ታስታውሻለሽ ብዬ አስባለሁ። ነገር ግን በሰዓቱ አከሌ ብለሽ ስም አልጠቀሽም። ቪዲዮ ከታየ በኋላ ቲክቶክ ላይ እና የተለያዩ platform ላይ የተወሰኑ ሰዎች ያንቺን ለቅሶ ከቶፊቅና ከፈኪ ጋር በማያያዝ ያንቺን ለቅሶ ያንን አደረጉት። ከዛም ብዙ አልቆየም። ከቀናት በኋላ ፈኪ ምላሽ ሰጠች በዚህ ጉዳይ ላይ። ምላሽ ሲሰጡ ምን አይነት ስሜት ተሰማሽ?
በቃ ያለበት ገነነበት። እኔ እዛ ላይ ስም አልጠራሁም። ምንም ነገር ባይኖርባቸው ኑሮ ወቶ መልስ አይሰጡም ነበረ። በቃ የራሳቸውን ስራ ይቀጥሉ ነበረ።
አሁን ላይ ሶፊያ የምናውቃትን የምታለቅሰውን አልቃሻዋ ወይም ደግሞ በቃ ዩቱብ ላይ ራሱ በቃ መጣች ይቺ አልቃሻ እስከመባል ያንን ቪዲዮ ከተጸጸትሽበት ወይም ደግሞ በጣም በዛ ቪዲዮ መስራትሽ ትክክል አይደለም ብለሽ ካመንሽ ከመጫንሽ በፊት አልጸጸተሽም ወይስ አሁን ላይ ነው ቆም ብለሽ ያየሽው ሰው አስተያየት ከሰጠሽ በኋላ?
አሁን ላይ ማለት በዛን time በቃ እኔ ሶፊያ አልነበርኩም። አንደኛ በቃ ለእኔ የሆነ prank ምንም በቃ የሆነ ውስጤ ሊያምንልኝ አልቻለም። እውነት እሱ እንደዛ ምናምን አያድርግም አያድርግ በቃ እንደ እብድ ነበር አስር የምመላለስ ቤት ጋር ምናምን ዝም ብዬ ብቻዬን የምዞር ነበር እና ትክክለኛ አልነበርኩም በዛን time ብዬ ነው የማስበው።
አሁን ትክክለኛ ላይ ነሽ ብለሽ ታስቢያለሽ?
አዎ በደንብ።
እሺ እንቀጥላለን። እንግዲህ ሰሞኑን ደግሞ በተለይ ከትላንት በስቲያ አካባቢ ላይ አንድ ቪዲዮ ሰርተሻል። ከሞት ነው የተረፍኩት አይነት ቪዲዮ ነው የሰራሽው። እውነት አንቺን ለመግደል ወይም ደግሞ አንቺ ላይ ህይወትሽን ለማጥፋት የሞከረ አካል ነበር?
አዎ።
ይህ ነገር እውነት ነው?
አዎ ወላሂ።
እሺ እንዴት ማለቴ ምን ሊያገናኛችሁ ቻለ?
በቃ ሴቶች እኔ ለቅቄላችኋለሁ። ምን እንደሚፈልጉ ከኔ አላውቅም። ማለት አንዳንዴ የሆነ እኔ still ያልገባኝ ድረስ ማለት የተሸወድኩት በጣም እንደ ራሴ family ስለማያቸው ስለምወዳቸው ነው ብዬ ነው የማስበው። እና በጣም ነው የተሸወድኩት። ማለት ይሄ ነው ብዬ ሚዲያ ላይ ያላወጣሁት ብዙ story አለ። በጣም ብዙ ማውጣትም አልፈልግም፣ ግን ለእኔ በጣም ነው ያስተማረኝ። በጣም የሆነ ሰው ልጅ እስቲ ሰበው አንተ ጋር ጓደኛ ምናምን ሆኖ በቃ
አብሮ በልቶ ጠጥቶ እሺ
እና እዛ በቃ ህይወቴ ምናምን በቃ የፈረሰም በእነሱ ነው። ማለት በጣም የሆነ በጣም በጣም ያመንኳቸው ሰዎች በተጎዳሁባት ሰዓት ከጎንሽ ነን ምናምን እያሉ እኔ ጋር እዛ record እያደረጉ ግን ሌላ ሰፈር ይወስዳሉ record ማለት ነው። በቃ ሰይጣን ራሱ እንደነሱ አይሰራም ብዬ ነው የማስበው።
ስለዚህ አንቺ አሁን የሴት ጓደኛ ላይ ያለሽ አቋም ቀይረውታል።
አዎ።
እንደው ብዙዎቹ ይህንን ነገር እንደው በተለያየ አጋጣሚ በተለያዩ ሚዲያዎች ይነሳል። ብዙ ጊዜ የምንሰማው ነገር ነው።
ሴት ልጅ የምትጠቃው በሴት ጓደኛዋ ነው የሚል ድምዳሜ ላይ እስከ መደረስ ደርሷል። እና
እንዴ ወንዶችማ ጨካኝ አይደሉም ነው የምለው። ወንዶች ክፉ አይደሉም። እንዴ ሴት ልጅ በደንብ ነው እኔ ያስተማሩኝ። ማለት የሆነ እኮ የሆነን ሰው እኮ ሳታውቀው ማላቃቸውም በአካል ማላቃቸውም በአካል ማቃቸውም በቃ ነገ እንሞታለን የሚለውን ነገር ማሰብ አለበት። ሲቀጥል ደግሞ በእኛ ላይ እንኳን ባይደርስ ሴት ልጆች እንወልዳለን ማለት አለብህ። ዛሬ ላይ እኛ የምንሰራው ነገር ነው ልጆቻችን ላይ ሊደርስ የሚችለው። ማለት ትክክለኛ ለሚያስብ ሰው እንደዛ ነው ብዬ ነው የማስበው። እና እኔ ብቻ አልጠበኩም ይሄን ያህል ጭካኔ፣ ሴት ልጅ ትጨክናለች እንዲህ ምናምን። በቃ ከአንተ ጋር እኮ ሲመጡ በጣም peace መስለው አንተን እንደሚወዱ ጓደኛዬ ሁኚ ምናምን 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 ብለው፣ እኔ ደግሞ በጣም በቃ እረሳለሁ። በጣም እኔ የማልወደው ውሸት ነው። ያን ሰው ምንም ያህል በድሎኝ እውነቱን ተናግሮ ሶፊያ እንደዚህ አጥፍቻለሁ ይቅርታ ካለ ይቅርታ አድርጋለሁ።
አሁን በዙሪያሽ ያሉ የግድያ ሙከራ ጭምር ያደረጉብሽ ጓደኞችሽ መጥተው ይቅርታ ቢጠይቁሽ ትቀበያለሽ?
አውዝ ቢላ፣ አይ አይ ተው ተው።
ማለት ካነሳሽው ሀሳብ አንጻር ነው የሚሄደው እና እንደው ያው የሰው ልጅ በተለያየ ምክንያት ይታለላል፣ በተለያየ ምክንያት ነገራቶችን የሚያይበት መንገድ አለ። በዛ ሁኔታ ላይ ያለሽ አሁን ላይ እንግዲህ ብዙ ነገር አድርገውኛል ያልሻቸው ሰዎች ይቅርታ ከጠየቁኝ እኮ normal ነው እያልሽ ነው፣ ሀሳብሽን ነው የማነሳው። እነዚህን ሰዎች ትቀበያለሽ ወይስ ሌሎችን ነው?
ማለት እኔ እንጃ፣ እኔ ክፉ ሰው ልሆን አልፈልግም። ገባህ? ግን በቃ አሁን ላይ ሁሉን ነገር ለፈጣሪ ሰጥቼ በቃ ብቻዬን ሰርቼ በራሴ ከማንም ምንም ሳልፈልግ ሰርቼ በራሴ በቃ ጠንካራ ሁኜ መቆም ነው የምፈልገው። ማንም ሴት ልጅ እንድትጎዳ አልፈልግም። ደግሞ ግን የበለጠ ደግሞ ጎጂ እየሆኑት ያሉት አሁን ሴቶች ናቸው። ገባ? ማስታረቅ ምናምን ሲገባ እንደዚህ ዙሪያህን ይጠመዝዙ ጓደኛ ነን ይሉና አንተን መጀመሪያ ለአንተ ተቆርቋሪ መስለው ነው የሚመክሩክ ምንም ይሉክ። ከዛ እነሱ ካወሩ በኋላ አንተን በቃ ካስለፈለፉ በኋላ ያንተን cut አድርገው ራስክን ያወራኸውን ነገር አሳልፈው ይሸጡሃል ማለት ነው። እና እንደዚህ አይነት የሰይጣን ተባባሪ መሆን አልፈልግም። መራቅ መራቅ።
ስለዚህ በአጠቃላይ አሁን አንቺ ቀጣይ በህይወትሽ ሶፊ እጅግ ጠንካራ ትልቅ ደረጃ ላይ የምትደርስ አይነት አድርገሽ ነው ራስሽን እየሳልሽ ያለሽው። እንመለስ ወደ ግድያ ሙከራው። ግድያ ሙከራ ያደረገችብሽ እንዴት፣ በምን በምን ሁኔታ ነው? እስቲ በሱም በደንብ አብራሪ። ለምንድን ነው አንቺን ለመግደል ጥረት ልታደርግ የቻለችው? እንደተናገርሽው የቅርብ ጓደኛሽ ወይም ደግሞ አንቺ ጋር አብራ በልታ ጠጥታ የቆየች ናት። እንዴት ነው ይሄ ነገር?
አይ ማለት መብራት አልነበረም ሰፈር ላይ። መብራት አልነበረም።
ጭራሽ ጨለማን ተገን አድርጋ ነው።
ጨለማ ነበርና እንደ አጋጣሚ እኔ ስራ ቆይቼ ምናምን እየመጣሁ ነበርና ላይ ደግሞ እነ አንዋር ምናምን ካወካቸው ማለት ነው ከነሩታ ጋር የሚሰራ ልጅ አለ። እነሱ ላይ ነበሩ። እንዲህ ጎረቤት ነን። እዛ ዕቃ ይዤ ምናምን ስመጣ በቃ እንደዚህ የሆነ እንደሚያጎራ ሰው አለ እንደዛ ምናምን ብላ እንትን ብሎ የሆነ ጆሮዬን ነው የሆነ ትልቅ መርፌ አለ አይደለ? እንደዛ ምናምን ስወጋኝ በቃ እንደዚህ ነው የዞርኩት።
ማለቴ ግቢ ላይ ሰው የለም በሰዓቱ ወይስ ውጭ ላይ ነው ወይስ ቤት ውስጥ ነው ይሄን ነገር የተደረገብሽ?
የለም ማለት የሆነ ጭልል ያለ ምናምን ሁሉም በየቤቱ ነው።
ምን ማለት እንግዲህ የእናንተን ቤት አይቼዋለሁ። ትልቅ በር አለው፣ ግቢ አለው፣ ክፍት ነው። የሆነ ሰው ተደብቆ የሆነ ነገር ለማድረግ እንደዛ አይችልም ነው ወይስ ደረጃ ላይ ምናምን ነው?
እንደዚህ ማለት ግቢ ቁልፍ አለው፣ ግን እንደዚህ ሳብ ስታደርገው ማንኛውም ሰው መግባት ይችላል።
እሺ።
አሁን ብቻ ይሄን ነገር ማለት በቃ እንደዚህ still እዚህ ደረጃ ማለት በቃ እንደዚህ እንትን እንዲለኝ ያደረገ በቃ የሰው ልጅ እኮ በቃ ትጣላለህ አይደለ? እንዲያውም ማድረግ ካለብኝ እኔ ነኝ እኮ ማድረግ የነበረብኝ፣ ምክንያቱም ተጎጂዋ እኔ ስለሆንኩኝ እኔ ነኝ ማድረግ የነበረብኝ ማለት ነው። ግን የሆነ በላይ ሆነው ደግሞ በቃ የሆነ I don't know እንዴት እንደሚያስመስሉ ምናምን ነገር የሆነ አስመስለህ በቃ በፈጣሪህ እየማልክ በውሸት መማል ይፈቀዳል?
እሱን እንግዲህ ያው የኖረበት ሰው ምንም ላይመስለው ይችላል። አማኝ ሰው በውሸት ይምላል ብዬ አላስብም።
በቃ እኔ
የትኛውም እምነት ተከታይ ቢሆን።
ብቻ I don't know።
እሺ፣ እንዴት ነው ልትወጋሽ የቻለችው?
እኔ በሰዓቱ እንደዚህ ምናምን ሂጃብ እንደዚህ አድርጌ ከዛ ጨለማ ነው እንደዚህ በቃ እየሄድኩ ነው። እዛ ጎኑ ላይ ተለጥፋ ምናምን ነበረ ማለት ነው።
በቃ አላየኋትም።
ምንድን ነው የወጋችብሽ? በምንድን ነው?
የሆነ እህል ምናምን የሚሰፋበት ትልቅዬ እንትን ፔንሳላ መርፌ።
Okay፣ ወስፌ ነው። ወስፌ እንትን የሚሰራበት ነው።
እንደዛ አይነት ነገር።
ምንድን ነው የሰፌድ
እህልም እኔ ያው የነጋዴ ልጅ ስለሆንኩኝ መዋጥ ነው ምናምን የሚባል።
እሱ መዋጥ። Okay፣ ከየት አገኘችው እሷስ?
እኔስ
ከዛ በኋላ የደረሰብሽ ጉዳትስ ምንድን ነው?
ከዛ በቃ ጆሮዬን በጣም አሞኝ ነበር ለትንሽ ጊዜ ምናምን ነገር፣ በጣም ደም እየፈሰሰ።
ደም ፈሶሻል?
አዎ።
Okay፣ ወደ ሐኪም ቤት ወዲያው ሄድሽ?
ወዲያው ሄድኩኝ።
እሺ።
ከዛ የሆነ ማድረቂያ ምናምን ነገር ሰጡኝ። ደግነቱ አልሐምዱሊላህ ወደ ውስጥ አልገባም። ይሄ ቆዳችን ምናምን አላ የዛ ቆዳችን የሆነ ጆሯችን እንደምንበሳው እንደዛ ነው።
Okay፣ ሙሉ ለሙሉ አላገኘችሽም?
አላገኘችኝም። እንደዚህ ያልኩኝ።
Okay፣ አስበሽዋል? አንገትሽ ምናምን
አንገቴ ቢሆን በቃ ሙቼ ነበር።
አንቺ ከዛ በኋላስ ምን አደረግሽ?
ያው
ጉዳዩን ወደ ፖሊስ ለመውሰድ አላሰብሽም ነበር ወይስ?
አስቤያለሁ።
እሺ።
ግን ደግሞ እዛ ጋር ስትሄድ ደግሞ እነዚህ ላይ ትክክለኛ የአይን ማይን ምናምን ምናምን ብዙ ነገር ነው ጣጣ ያለው።
የሕክምና ማስረጃዎችን ምናምኖችን ሊቀበሉ አይችሉም?
እንደዛ ብዙም አይደለም።
ብዙም
ማለት ግዴታ ሊቀበሉሃል እኮ፣ ወስጃለሁ እኮ፣ ግን እንትን የሆነ መስካሪ ሰው ነው የሚባለው፣ እንደዛ ያስፈልግሃል።
Okay። ስለዚህ ጉዳዩ ብሄር ለራሱ የመንዛዛትና እንትን ጉዳይ እንጂ የሆነ ከህግ አንጻር ይሄ ነው ብዬ እንትን ምለው ነገር የለም ነው የምትይው።
አዎ።
ምናልባት እንግዲህ ይህንን ቪዲዮ የህግ አማካሪዎችም ይመለከቱታል። በዚህ ጉዳይ ላይ የሆነ ነገር የሚሉን ከሆነ ጉዳዩንም ዳግም ወደ ህግ መውሰድ የሚችልበት ሁኔታ ሊፈጠር ይችላል። እሷ ጋር ይህን የግድያ ሙከራ ያደረገችብሽ ልጅ እና አንቺ እንደገና ደግሞ ሶስተኛው ቶፊቅ ግንኙነታችሁ የሶስታችሁ ምናልባት እንግዲህ ይሄ ሁሉ ነገር የመጣው በቶፊቅ አማካኝነት ይመስለኛል። እሷም አንቺን ለመግደል የሞከረችው። ይሄ የሆነው መቼ ነው? ምን ያህል ቀን ሆነው?
አሁን በቅርብ አንድ 10 ቀን ነው።
አንድ 10 ቀን።
አዎ፣ ቅርብ ነው።
ስለዚህ አንቺ አልቅሰሽ ከወጣለሽ ምናምን በኋላ ነው ማለት ነው።
አዎ። ሌላ ጊዜ ምናምን ትገላመጠኛለች። እንዲሁም ደግሞ የሆነች ልጅ አለች፣ ሳውዲ የምትኖር ልጅ እና መቼም ይቅር አላላትም። በነገራችን ላይ ያችን ልጅ።
Okay። አይ ይችኛዋ የምትገለምጥሽ ምን ስለሆነች ነው? እሷ ማለቴ ምንም ከአንቺ ጋር normal ነው፣ አንቺ ከዛ ህይወት ወጥተሻል ምናምን ነገር። ስለዚህ እዚህ ደረጃ እንዴት ልትደርስ ቻለች?
ለእኔም ጥያቄ ነው ይሄ፣ ለእኔ ጥያቄ ነው። በነገራችን ላይ እንደዚህ አይነት ነገር ይደርስብኛል ብዬ አንድ ቀን ማስቤ አላውቅም። ማለት እንዴት ጓደኛ ምንም አይነት relationship የሌለ ሰው ዙሮ ተመልሶ relationship ን ምናምን ኑሮ እንደዚህ ያደርገኛል ብለህ አታስብም። እኔም አላሰብኩትም።
ያው ይህንን ጉዳይስ ያውቃል እሱ እንደዚህ ማድረጓን? ያው ልጅቱን ስም መጥቀስ አስፈላጊ ነው ብዬ አላስብም እና ነው ያውቃል?
አዎ።
እንደዚህ እንዳደረገች ያውቋል?
አዎ።
ከዛ ምን ውሳኔ ወሰነ?
አላውቅም። ተገናኝተን አናውቅም። እኔም አልጠየቅኩም።
Okay። ስለዚህ አንቺ ሙሉ ለሙሉ ከሱ ርቀሻል ማለት ነው።
አዎ።
በጣም የሚገርም ነው እየነገርሽን ያለው። ምናልባት ተመልካቹም surprise ነው የሚሆነው በዚህ ደረጃ። አሁን ላይ ሰሞኑን ደግሞ ከ social media ዎች አንጻር ነው የምናየው እና social media ዎች ላይ የተለያዩ ነገራቶች ይነሳሉ። አሁን በልጅ ቶፊቅ ጉዳይ ላይ ማሪና በደንብ ቪዲዮ እየሰሩ ያሉበት ሁኔታ ነው ያለው። ይህ ነገር እንግዲህ ያው በፊት አንቺ ፈቅደሽለት ቪዲዮ ምናምን እንደምትሰሪ ተናግሮ ነበረ ቪዲዮ ላይ፣ እሷን አስፈቅጄ አምናበት ምናምን ነው የምሰራው። አሁን ላይ እየሰሩ ካለው አንጻር ምናልባት እንግዲህ ተመልካቹ የሚያውቀው ነገር ይኖራል። Real ነው fake ነው የሚለውን እንግዲህ ማሪናንም እዚሁ ስቱዲዮአችን ጋብዘን የምንጠይቀው ይሆናል። አንቺ ምንድን ነው የሚሰማሽ feeling? እውነት ነው ወይስ ያው normal የተለመደውን የ couple ስራ ነው ብለሽ ነው የምታስቢው?
ማለት የማውቀው ነገር የለኝም። ሲጀመር ያው አልከታተላችሁም ሁላችሁንም፣ እሷንም ሆነ እሱን አሁን ላይ አልከታተላችሁም። በቃ ሲቀጥልም አይመለከተኝም። ገባ? ያው አሁን ላይ እኔ ራሴን ለማሳደግ በቃ ራሴ ላይ ነው እንጂ focus እያደረግኩ ያለሁት ጭራሽ እነሱን አላይም፣ እንዲያቸውም አልፈልግም።
ያው እንደ social media ሰው ምናልባት ምን ሰርቷል ምን ብሏል ብለሽ አታይ ማለት ነው።
አላይም ማለት የሆነ የራሴ የሆነ ሰው ሲሆን እኮ ነው ልታየው የምትችለው። አሁን ደግሞ እኔ ጋር ምንም አይነት ነገር ስለሌለ ምንም የሚመለከተኝ ነገር የለም።
ማለት ይህንን እሱን ላለማየት የፈለግሽው ያው እንግዲህ እኛ የ social media ሰዎች ነን። እኔ አንቺንም ያለው እሱንም ያለው ማሪናና ያለው ሁላቸውንም የ social media ሰው ስትሆኝ ታያለሽ። እና አንቺ ሙሉ ለሙሉ ከውስጥሽ ስለወጣ ነው ማታዩ ወይስ?
በቃ ካሁን በኋላ ማየት አልፈልግም። ገባ? እሱ ያለበትን ነገር ወይም በቃ በዙሪያ ማለት ጎድተው የሄዱትን ልጆች ድጋሚ መልሼ ማየት አልፈልግም። ምን ሰራሉ ማለት ምን ያደርግልኛል? የምከታተላቸው ምንም አያደርግልኝም፣ ምንም አይሰሩልኝም። ገባ?